እናቴ እምዬ የምልሽ ኪዳንኪ ደጓ የልቤን ሰሚነሽ፣ በሄድኩበት አለሽ ተከትለሽኛል፣ ስላለሽኝ ሰላም ይሰማኛል።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የባከነ ጊዜ፣ የባከነ ጊዜ። ከስራ እየገባው ነው። የሰፈራችንን ሸለቆ ጥፍ እንዳልኩ ነበር። ተሜ ጨለማ ውስጥ ባፍጢሙ ሲደፋ እኩል የተገጣጠም ነው። ሰክሯል። አወዳደቁን ላየው የሚተርፍ አይመስልም። ከሩቅ በቀይ ሸሚዙ እሱ መሆኑን ለይቼው ስሮጥ አጠገቡ ደረስኩና ተሜ ደህና ነህ? ተርፈሃል? አይዞ ተነስ፣ አይዞ። ልቀቀኝ ወደዛ። ምን እንዳልሆን ነው የሞተ ከዚህ ወዲያ ምን ይሆናል? እኔ ሞቻለሁ። ይህ ውስጤን ደብቄ እንጂ እኮ ሞቻለሁ። እንደውም ዛሬ ሚስጥሬን እዘረግፈዋለሁ። ትሰማለህ? እኔ HIV ኤድስ እንዳለብኝ ታውቃለህ? እኔ ተሙ የሰፈሩ ቀብራራ ወንድ ሴት የሚሰግድልኝ ኩሩ የኩራባቸው ልጅ ነበርኩ እኮ። ግን ተሜ ደግፌ አንስቼው እየተወዛወዘ ወሬውን ቀጠለ። ግን አንድ ቀን ተሳሳትኩ። ያቺ የተረገመች ሜሮን አሳስታኝ በክላይ ጠፋች። እኔም ተስፋ ቆረጥኩ። አሁን ከአረቄ ጋር ሞቴን። በሩ ላይ ደርሰን ያጥሩ በር ሲከፈት ተሜ ጸጥ አለ። ሰክሮ እንኳን ሚስጥሩን በዚህ ልክ መጠበቁ ገርሞኛል። ተሜ እውነቱን ነው። ቀብራራ እንደነበር እነሱ ቤት ከተከራየው ጊዜ ጀምሮ አስታውሳለሁ። ከጊዜ ወደ ጊዜ ግን እየከሳ እየመነመነ አረቄ ውስጥ መደበቅ ሲጀምር የሚያስተዳድረውን የአባቱን ንብረት በትኖ ጨረሰው። ተሜ ባንዴው የታመመ ጊዜ ሰካራም ሆኖ መቀመጡ ያስጨነቀው ቤተሰብ እየጎተቱ ከማስገባት በቀር ሚስጥሩ ለነሱ ግልጽ አልነበረም። ዘመኔ ዘመን አንተ ዘመኑ። በጠዋት በሬ ሲንኳኳ ከእንቅልፌ ብንን ብዬ ማን ነው? እኔ ነኝ ተሜ፣ ተሜ ነኝ ዘሜ። ቃሉን ሳይጨርስ ካልጋዬ ፍንጥር ብዬ ከፈትኩለት። ተሜ አንገቱን አቀርቅሮ ጸጉሩን እየጎነጎነ መሬት መሬት ከማየት በቀር ትንፍሽ አላለም። በዛ ላይ ቤት መጥቶ አያውቅም። ሁኔታው ግን ማታ ያወራው ነገር ትዝ ብሎት ተሸማቆ በጠዋት የመጣ ይመስላል። ግባ ተሜ፣ በሰላም ነው? አይኔን እያሻሸው በቆረጣ እያየሁት መለስኩለት። አዎ፣ ግን ማታ የሆነ ነገር አውርቻለሁ አይደል? እባክህ ለሰው እንዳታወራው፣ ሹክክ እንዳታወራው። ሹክክ ብሎ ገብቶ ቁጭ አለ። ተሜ ለምን አወራለሁ? ግን ደግሞ ያወራኸው እውነት ከሆነ ለምን አልተመረመርክም? ወይስ ይሄ ዘመኔ አብቅቶልኛል። ጊዜው በጣም ረፍዷል። እናትና አባቴ ቢሰሙ ቀድሞኝ ነው የሚሞቱት። እባክህ ዘመኔ። ግን እንዴት ተሜ? እዚህ ግቢ ሜሮን የምትባል ተከራይ ነበረች። ቆንጆ ናት። እኔ ደግሞ በሰዓቱ የአባቴን ንብረት ስለማስተዳድር ብር ነበረኝ። ሴት ጠይቃት ጠይቂያት እምቢ አትለኝም። እሷ ግን በጣም ኮራችብኝ።
አጠገቧ ላስደርስ አለችኝ። ይገርምሃል በጣም ብዙ አለፋችኝ። እኔ ደግሞ እልህኛ ስለነበርኩ በብዙ ልፋት እጅ አስገባኋትና በራሷ ቤት ተኛኋት። ግን ደግሞ ከዛ ወዲያ አላየኋትም። ጠዋት አርፍጄ ስነቃ ቤቷ ወና ሆኖ መሬት ላይ የኤችአይቪ እድሜ ማራዘሚያ የቃመችውን መድኃኒት አየሁት። ጥፋቷን ስለማታውቅ እሷም ጠፋች። እኔም ህመሙ እየበረታብኝ።
ተሜ ተንሰቀሰቀ።
እሺ ለማንኛውም እኔ ብቻ በማውቀው አብረን ሄደን እኔ ራሴ መረምርህና ውጤቱን አሳውቅሃለሁ።
ተሜ መልሱን በጸጥታው ጠቅልሎ እንዳቀረቀረ ቁጭ አለ። በሙያዬ ዶክተር ስለሆንኩ ተሜን ላግዘው ቃል እየገባሁለት ሆስፒታል ደረስን። ተሜ ቢፈራም ደሙን ሰጥቶኝ ውጤቱን እየተጠባበቀ ቁልጭ ቁልጭ ብሎ ያየኛል።
ተሜ አዝናለሁ። የጠረጠርነው ነገር ሁሉ ሆኗል። ቫይረሱ በደምህ አለ። የሚያሳዝነው ደግሞ አቅምህን አዳክሙት የመጨረሻ ደረጃ ላይ። አይሆንም ዘመኔ፣ አይሆንም፣ አይሆንም ዘመኔ፣ አይሆንም፣ አይሆንም።
ጠረጴዛውን እየደበደበ ጮኸ።
ይኸውልህ ተሜ፣ በሕክምና አይሆንም ማለት አትድንም ማለት አይደለም። እንደውም መድኃኒቱ ያለበት ድረስ ወስድሃለሁ። አንተ ግን ማመን፣ መትጋት፣ መበርታት አለብህ። እሺ ውሰደኝ፣ የትም እሄዳለሁ። እባክህ ዘመኔ፣ እኔ በዚህ ሰዓት መሞት አልፈልግም። በዚህ ጊዜ ያለ እድሜ መሞት አልፈልግም።
ተሜ አለቃቀሱ፣ ሁኔታው አንጀት ይበላል። ሰክሮ እንደሚፎክረው አይደለም። ሞትን እንደሚፈራት ገና ቫይረሱ በደሙ እንዳለ ስነግረው ያሳየኝ ፊትና ድንጋጤ አሁን ድረስ ትዝ ይለኛል። ከሳምንት በፊት እዛው ሰሚነሽ ወስጄው ሲጠመቅ ቆይቶ ከመጣ በኋላ ግን ረጋ ያለ ይመስላል። ከስጋ በሽታው ለመዳን ሂዶ ነፍሱ እየለመለመች አዲስ እየሆነ እንደመጣ ፈገግታው ያሳብቃል።
ተሜ እስኪ ለማንኛውም ደግመህ ተመርመር።
ቢሮ ውስጥ ተቀምጠን እያወራን ድንገት ጠየቅኩት።
አይ ዘመኔ ይቅርብኝ፣ ከዚህ በኋላ ታመምኩ ብዬ ላልወቅሳት ቃል ገብቼላታለሁ። እሷ ኪዳነ ምሕረት ደግሞ ከቫይረሱ ባልድን እንኳን ደጇን ረግጬ ከልጇ እንድታስታርቀኝ ለምኛታለሁ። አሁን እኔ ሞት አልፈራም። ዘመኔ ግድ የለህም፣ እኔ ድኛለሁ።
ተሜ ይሁን ግድ የለም ለእኔ ብለህ ተመርመር
ካልክ እሺ።
ተሜ አንድ ጣቱን ደም እንደወስድ ፈገግ ብሎ ዘረጋልኝ። አልተጨነቀም፣ አልፈራም። እንደውም እየሳቀ ሳየው የባለፈው ለቅሶ ትዝ አለኝ። ዛሬ በተራዬ ከሱ ይልቅ እኔ ፈርቻለሁ። ልቤ እንደ ግድግዳዋ ሰዓት 10 ጊዜ ቀጭ ቀጭ እያለች የምርመራ ውጤቱን ይዤ ስመለስ ተሜ አሁንም ረጋ ብሎ ቁጭ ብሎ ጠበቀኝ። ለጥቂት ደቂቃዎች መሃላችን ጸጥታ ከሰፈነ በኋላ
ተሜ እባክህ አንዴ በደንብ ስማኝ
አልኩት ኩልትፍትፍ እያልኩ።
ንገረኛ ዘመኔ፣ እየሰማሁ እኮ ነው። እሺ መጀመሪያ ይቅር በለኝ፣ የዋሸሁ ነገር አለ። አንተ ከቀድሞውም ተጠራጠርክ እንጂ በደም ውስጥ HIV አልነበረም፣ አሁንም የለም። ምን ዘመኔ፣ ምን እያልከኝ ነው?
አዎ ተሜ እመነኝ፣ ባለፈው የተመረመርክበት የአሁኑ ውጤት እየው፣ በሁለቱም ነፃ ነው። እኔ ነኝ የህመምህን መጽናቱን ፈጥሬ ያወራሁልህ። ግን ደግሞ ላንተ ብዬ ነው።
ይህንንም ባላደርግ እድሜህን ተስፋ በመቁረጥ በመጠጥ ውስጥ ትኖር ነበር። አሁን ግን በሽተኛ ነኝ ብለህ ሄደህ ጭራሽ ሌላ በረከትና መዳን አፍሰህ ተመልሰሃል። ብዙዎችን ካልታመምን፣ ካልጨነቀን፣ ካልተቸገርን በቀር አንሄድም። እኛ ለስጋችን ስንጨነቅ፣ ታማሚዋ ግን ነፍስ ናት። ስጋ ቢታመም ይድናል፣ ነፍስ ግን መታከሚያዋ አንድ ንስሐ ብቻ ነው። ተሜ ብዙ የባከነ ጊዜ አሳልፈሃል። አሁን የዳንከው በተአምር አይደለም። በተአምር ግን እግዚአብሔር ወደ ቤቱ መልሷል። ለእያንዳንዱ መገጣጠም እሱ ምክንያት አለው። መጠጡን ከተውከው ሱሱ ከቀረ የድሮ ተሜ ለመሆን ምንም አያግድህም። የሁላችን ቫይረስ እኮ ራስን አለመግዛትና ኃጢአት ነው። ቫይረሱ ደግሞ የሚድነው ቤተ ክርስቲያን እንጂ ሆስፒታል አይደለም። አሁን ተረጋጋ። ምናልባት ያችን ልጅ አዎ፣ እሷም የጤና ባለሙያ ናት። ደግሞ ሁሌ ቤቷ የምትንከባከብ የሆነች ልጅ። የሆነ ታምር እንደሰማ ነገር አፍጥጦ እያየኝ ፈገግ አለና ተነስቶ አቀፈኝ። እኔም አቀፍኩት። የባከነ ጊዜ።